የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በተለያዩ ጉዳዮች በጋራ እየሰራ መሆኑን ማስታወቁ ይታወሳል። በተለይ ከቤተ ክርስቲያኗ የሚነሱ ጥያቄዎችን ለመመለስ አስተዳደሩ በጋራ መግባባት ላይ ተመርኩዞ ሲሰራ መቆየቱን አስታውቋል። በቅርቡም በተለያዩ ጉዳዮች ዙሪያ ቤተ ክርስቲያኗ ስታነሳቸው የነበሩ ጥያቄዎችን በተመለከተ ጉዳዩን በውይይት ለመፍታት የከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና ሌሎች የከተማ አስተዳደሩ አመራሮች በጽርሐ መንበረ ፓትርያርክ ተገኝተው ከቋሚ ሲኖዶስ አባላት ጋር ተወያይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር ከውይይቱ በኋላ ባወጡት የጋራ መግለጫ ውይይቱ በመግባባት ላይ የተመሰረተና ስኬታማ እንደነበር አስታውቀዋል። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና ከአዲስ አበባ ከተማ አስተዳደር በጋራ የተሰጠ መግለጫ። በዛሬው ዕለት የካቲት 8 ቀን 2014 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባሕረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቦና፣ መደማመጥና መግባባት በተሞላበት ስሜት ተካሂዷል።
ቤተ ክርስቲያኗ በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ዙሪያ የምታነሳቸው ጥያቄዎች በተመለከተ የጋራ ኮሚቴ በማቋቋም ለመፍታት ከስምምነት ላይ መደረሱ በመግለጫው ተመልክቷል።
በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባሕረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል።
ቤተ ክርስቲያኗና የከተማ አስተዳደሩ በቀጣይ በልማትና በመሳሰሉ ስራዎች ተቀራርበው እንደሚሰሩ ዋና ጸሐፊው በመግለጫው ጠቁመዋል።
ወደፊትም ቤተ ክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን። የካቲት 8 ቀን 2014 ዓመተ ምህረት አዲስ አበባ፣ ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ።